አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ያሱና ልጆች እንዴት ናችሁ? ዛሬ ከእንስሳት ዓለም በተሰኘው ፕሮግራማችን ራኮኖችን ይዤላችሁ መጥቻለሁ። በደንብ ተከታተሉ። ራኮኖች የሌሊት ወይም የምሽት አጥቢ እንስሳት ሲሆኑ በአብዛኛው ከሰሜንና ደቡብ አሜሪካ እስከ ኤዥያ በደን የተሸፈኑ አካባቢዎች እንዲሁም በትልልቅ ከተሞች የሚኖሩ አጥቢ እንስሳ ናቸው። በቀዝቃዛው ሰሜናዊ የአየር ጸባይ በክረምት ወቅት ራኮኖች እንቅልፍ ባይወስዳቸውም ለረዥም ጊዜ ይተኛሉ። ለቀዝቃዛ ክረምት ለመዘጋጀት ራኮን በበልግ ወቅት ተጨማሪ የሰውነት ስብ ያጠራቅማሉ። ይህ ተጨማሪ ስብ ለራኮኖች በሚቀዘቅዝበት ጊዜ ምግባቸውን ለመፈለግ ከፍተኛ ኃይል እንዲያገኙ ይረዳቸዋል። ራኮኖች በተፈጥሮ ሁሉንም ተመጋቢዎች ናቸው። ይህ የሚያሳየው ተክሎችንና ትናንሽ እንስሳቶችን እንዲሁም የዱር አራዊት እንደሚመገቡ ያሳያል። ራኮኖች በምድር ላይ ከሚወዳቸው ምግቦች መካከል ፍራፍሬ፣ ለውዝ፣ የወፍ እንቁላልና አዕዋፋት ይገኙበታል። በከተሞች ውስጥ ራኮኖች በቆሻሻ ማጠራቀሚያዎች ዙሪያ ይታያሉ። እናም እዚያ የተገኙ ምግቦችና ሌሎች ቆሻሻዎችንም ይበላሉ። ራኮኖች በጣም ጥሩ ዋናተኞች ስለሆኑ አሳዎችን፣ እንቁራሪቶችን ወይም ክሬፊሾችን አድነው ይመገባሉ። ራኮኖች ብዙውን ጊዜ ምግባቸውን ከመብላታቸው በፊት ያጥባሉ። አብዛኛውን ጊዜያቸውን በወንዝ ዙሪያ ያሳልፋሉ። ምን እንደሚበሉ ለመረዳት የተሰበሰበውን ምግብ ያራረጥቡታል። ምግቡን ከመብላታቸው በፊት ምግቡን እንደታጠበ ለማወቅ የምግቡን የስሜት ህዋሳት መረጃን ማጠናከር ብቻ ነው የሚጠበቅባቸው። ራኮኖች መመርመሪያቸውን ለማግኘት በተነካካ ስሜታቸው ላይ ሙሉ በሙሉ ጥገኛ ናቸው። ራኮኖች አደጋ ወይም ችግር መምጣቱን የሚያውቁት የፊት መዳፎቻቸውን በመጠቀም ነው። ራኮኖች ስሜታቸው ሙሉ ለሙሉ የሚገኘው እጃቸው መዳፍ ላይ ነው። ከአይናቸው ይልቅ እጃቸው መዳፍ ላይ ነው። የፊት እጆቻቸው ከኋላ መዳፎቻቸው የበለጠ የመዳሰስ ስሜት ህዋሳት ተቀባይ ናቸው። ይህ እንደ መደበኛ የሰው ልጅ እጆች እና እግር ጋር ተመሳሳይ ነው። ራኮኖች ብቻቸውን የሚኖሩ እንስሳት ናቸው። የሌሊት እንስሳ እንደመሆናቸው መጠን ቅርንጫፎችን አልፎ አልፎ ይወጣሉ። አብዛኛውን ጊዜ ቀን ቀን ቤታቸው አጠገብ ይቆያሉ። ለመብላት፣ ለመጠጣትና የሚፈልጉትን ለማግኘት ብዙ ርቀት ይጓዛሉ። እንደ አጋጣሚ ሆኖ ሴት ራኮኖች ለመዝናናት አንድ ላይ ይሰበሰባሉ። ሆኖም ሴቷ ራኮን ልጆቿን ለማሳደግ ከስብስቡ ትለያለች። ሴት ራኮኖች ከልጆቻቸው ጋር አንድ ዓመት እስኪሞላቸው ድረስ አብረው ይቆያሉ። ራኮኖች በዱር ውስጥ ከ1 እስከ 3 ዓመት አካባቢ ይኖራሉ። በግዞት ውስጥ ራኮን ምግብ ለማግኘት ወይም አዳኞችን ስለማያውቅ መጨነቅ አያስፈልገውም። አንዳንዶቹ ራኮኖች እስከ 20 ዓመት ድረስም ይኖራሉ።